ስለዚህ የውሃ ጥያቄ መሰረታዊ ጥያቄ ነው። በአንድነት ሆነው የባህር በር ጥያቄ እንዳያነሱ አድርጓቸዋል። የመለስ ዜናዊ አመራር ነበረ። አንድ እጅ እጅ የሚሆነው ጣቶችንም ጨምሮ ነው። የኤርትራ ሕዝብን መብትንም የሚነካ አይደለም። የለመድኩትን ነገር ካልቀጠልኩ ብሎ የኤርትራ መንግስት ችግር ፈጠረ። ስለ ራሴ ማውራት ደስ አይለኝም። ሰውም ስለ ራሱ ብቻ ሲያወራ ስሰማው ደስ አይለኝም፣ እውነቱን ለመናገር። 27 ዓመት፣ በ5 ዓመት ፕላን እኮ ሀገር ያድጋል። ብዙ ሀገሮች እናውቃለን ያደጉ በ5 ዓመት ፕላን፣ ይቅርና 27 ዓመት። ጠንሳሾቹ እነ ስብሃት፣ እነ መለስ፣ እነ አባይ፣ አታሚው ደግሞ ስዩም ነበሩ። መገንጠል በስነ ሀሳብም ደረጃ ትርጉም የለውም። መገንጠል ማለት መለየት ማለት ነው። ታሪክ ራሱ ይታገላቸዋል። ህዝብ ራሱ አንድነት የሚፈልገው ህዝብ ይታገላቸዋል። ነገሮችን የሚለውጥ የሀሳብ ብስለት ነው።
መሃል ሚዲያ አውደ እውነት፣ መሃል የጋራ እውነት፣ የውስጥ የይዘት ስፍራ፣ መሃል የጽሞና የማሰላሰል ሐሳብን የማብሰል ጊዜ።
የመሀል ሚዲያ ወዳጆች፣ የተከበራችሁ አባላት፣ የክብር ሰላምታችንን አዲስ አበባ እየመሰለች ያለችውና አበባ ከሆነች ከተማችን እነሆ ይድረሳችሁ። ዛሬም እንደተለመደው በአዲስ ይዘትና አቀራረብ ለአእምሮና ለመንፈስ ታድሶ እንዲበቃ አድርሰን ልናደርሳችሁ አዘጋጅተን ተዘጋጅተን ደረስን። ጅማት ስር ነው፣ ስርም ጅማት። በጅማት ስር ዝግጅቶቻችን ኪነ ጥቅሻ፣ ሳይኮሎጂ፣ ትዳሮሎጂን አጣቅሶ በጥቅሻ ይጠቅሰናል። አመልካች በአንድ ተጠባቂ እንግዳ አይን ምልከታ የሚመለከቱትን ጉዳዮች ይጋብዘናል። እንዲሁም ሶስቱ ጣት መንቃት ባለብን ነገር ላይ እንድናስብ እንድንወይ ይጋብዘናል። መልካም ማዕድ። በአስተያየት መንቀፍ መደገፍ ጸጋ ነውና እንጠብቃለን። አሁን ወደ ጅማት።
ሳይኮሎጂና ትዳረሎጂ የሆነች የአቀራረብ ነገር ድብቅና ጀርባ አላት ተብላ ስትጠረጠር ይቺ ሳይኮ ናት ትባላለች። ትዳር ስራ ነው፣ የቡድን ስራ። በስራ መስፈሪያ ተመራርጠው ከእናት ከአባት ተቆራርጠው በውልና ኪዳን ታስረው ታማኝነትን በፊርማ አስረግጠው አብለው ቢገኙ በገቡበት ቃል ሊዳኙ የሚመሰርቱት ቡድን ስራ ነው። ስራ ሰርቶ ለመብላት፣ በልቶ ለመተኛት፣ ደግሞም ለመስራት እንደሆነ ሁሉ ትዳርም ቢበሉም ባይበሉም መተኛት አይደለም። ካልበሉ እንቅልፍ አይወስድም፣ አይተኙም። የዚህ መተኛት እኮ ደግሞ በዚህ የማይስማሙ ድፍት ያርግህ፣ ድፍት ብለህ በቀረህ፣ በል ድፍት በልና ተኛ ቢባሉ የማይሰሙ ልጆችን አስከትሎ አከታትሎና አግተልትሎ የሚያመጣ ነው። ስሪቱ መዝናናት ሳይሆን የመስራትና ሰርቶ የመኖር ስምን የማኖር በመሆኑ ታዲያ የትዳር መሰረቱ ፍቅር ነው።
ፍቅር ይበቃል፣ love is enough ብሎ ማባበል፣ ማማለል ጨዋታ ለመስራት እንጂ ትዳር ለመስራት ይበቃል? አይበቃም። እንዳውም ይሄ ማባበል አይደለም፣ ማባበል አይባልም። ልጆች ግን የስራው መጠን ከንደው ስም አግኝተውለታል። ጅንጀና። ጅንጀና ወርዱ ሰፊ፣ ቁመቱ ረዥም፣ ተጣጣፊ፣ ቀጣፊ በሆነ የምላስ ጨርቅ አይነ ልብን ጅንጅን አርገው ጅቡን ማድረግ ማለት ነው። ማባበል ማማለል ደግሞ እርጥበት ነበረው። ይህ ጅንጀና ግን ደረቅ አይናውጣ ነው። ማባበል ሰጥቶ መቀበል የሚባልን ያውቃል። ሲቀበሉ የሚሰጡት ነገር እንደሚጠበቅ ያውቃል። እና ማባበል አባቴ ዳኛ፣ ወንዙም ደኑም የኛ፣ የእናቴ አንገት በወርቅ የነደደ፣ የእህቴ ቀሚስ በጥለት ያበደ፣ አጎቴ አንበሳ ገዳይ፣ አክስቴ የወርቅ ሙዳይ ይል ነበር። ዛሬ ፈጣጣው ጅንጀና love is enough ብሎ እርፍ። ዝንጀሮ አሉ። ለአቅመ ዝንጀሮ ደረሰና የአንበሳን ልጅ ላገባ ነው ብሎ ሲያስወራ ታላላቆቹ ተሰብስበው አበድክ እንዴ? ታላቅና ታናሽ ሽንጥና ፍሪምባ የለመደችውን አንበሲት ኮረዳ እንዴት ልታስተዳድራት ነው? ብለው ወጠሩት። ጎረምሳው ጀነን ቆነን ብሎ በኩራት መለሰ። ጭሬ ላፌ ጭራ ላፏ፣ love is enough። ወደ ሌላው ጥያቄ ስተላለፍ የባህር በር ኢኮኖሚያዊ ጥቅሙና ደህንነትም ጭምር፣ የአንድ ሀገር ደህንነት ጭምር በጣም አስፈላጊ መሆኑ በሁሉም ዓለም ላይ የሚታይና ርብርብ የሚደረግበት ነገር ነው። አሁን በዚህ ጊዜ ስለ በእርግጥ የቆየ ጥያቄ ነው፣ ፊት እየነሱት ሀገሪቱን ይመሩ የነበሩ ፊት እየነሱት በተለይ ደግሞ TPLF መራሹ ኢህአዴግ መንግስት ፊት እየነሳው የቆየ ቢሆንም እየተነሳ ቆይቷል። አሁን ግን ሞቅ ብሎ እየተነሳ ነው እና ይህ ከመብት አንጻር አለ። ለምሳሌ በአሁኑ ጊዜ ከብሔራዊ ደህንነታችን አንጻር ተብሎ ትራምፕ እንኳን በይፋ ፓናማን፣ የፓናማ ቦይን የውሃ አካል ነው፣ ግሪንላንድን ከአርክቲክ ማነው ከአርክቲክ ሐይቅ አካባቢ ያለው የደህንነቷ ጥያቄ በኃይል እንይዛለን እስከሚባልበት ድረስ ነው ያለው ማለት ነው። ስለዚህ አሜሪካን ያክል እንኳን ከብሔራዊ ደህንነት ስጋት እና ሌላ ኢኮኖሚ ጥቅም በምንጠይቅበት ወቅት እኛ ደግሞ ስለሚያስፈልገን እዚህ ጉዳይ ላይ ኢትዮጵያውያን እንዴት ምንድን ነው ማሰብ ያለባቸው? በተለይ ደግሞ በአካባቢያችን ያለው ባህር ታሪካዊ ግንኙነት ከታሪካዊ ግንኙነታችን አንጻር የቀይ ባህር በሮች አኳያ መጠቃቀሙም የድርድር መንፈሱ ምናምን ሁሉ ቀርቦ እያለ ጥቅምን ሪጀክት አድርጎ እንደዚሁ ብቻ ከህግም አንጻር እንዴት ነው የሚታየው? ኢግኖር የማድረግ፣ የመዝጋት፣ እንደዚህ አይነት ጥያቄዎች የመሳሰሉትን እና መተላለፍ አለባቸው በዚህ ጉዳይ ላይ ብለህ ለህዝብ እንዲደርስ የምትላቸው ሀሳቦችን እስኪ ሰፋ አድርገህ እንድትገልጽልን።
በጣም ጥሩ። ይሄ አሁን ያነሳው ጥያቄ ለኢትዮጵያ ትልቅ እንደምታ ያለው ጥያቄ ነው። አንደኛ የውሃ ሀብታችን በደንብ አልተጠቀምንበትም። የውሃ ሀብታችን ብንጠቀም ኑሮ ድርቅ የመሳሰሉ ችግሮች አያጠቃንም ነበር። በድርቅ የተነሳ ስንት ሚሊዮን ህዝባችን እንዳለቀ ትግራይ ብቻ ሳይሆን ወሎ፣ ሰሜን ሸዋ፣ አሁን ደግሞ ኢቨን ታች ነገሌ ቦረና አካባቢ ድረስ ድርቁ እያጠቃን ይገኛል። ያለፈው ስራ ስላልተሰራ ነው በውሃ ላይ። በውሃ ላይ ስራ ተሰርቶ ቢሆን ኖሮ ይህ ሁሉ ችግር ባልደረሰም ነበር። ስለዚህ አሁንም ይሄ ትምህርት ሆኖን ያለፈው መጥፎ አካሄድ፣ መጥፎ አስተዳደር በውሃ ላይ የነበረው አገናዝበን ወደፊት ይህን አይነት ችግር እንዳንጋፈጥ ምን መደረግ አለበት ከአሁኑ ማሰብ ያለብን ይመስለኛል። በተለይ የሚመለከታቸው አካላት፣ መንግስታዊ አካላት በቅድሚያ ሊያስቡበት፣ ምሁራን በዚህ ሙያ፣ በዚህ ፊልድ፣ በዚህ ሜዳ የተሰማሩ ምሁራንና ባለሙያዎች ሊያስቡበት፣ ሊያስተምሩ፣ ሊያነቃቁ ይገባል። ስለዚህ የውሃ ጥያቄ መሰረታዊ ጥያቄ ነው። ምክንያቱም ውሃ ህይወት ነው ባጭሩ። ውሃ ኃይል ነው፣ ጉልበት ነው። የኤሌክትሪክ ጉልበት በለው የሌላም ጉልበት በለው ውሃ ከሌለ ሞት ነው። ምንም ሌሎች ፕላኔቶች ሰው የሌለበት፣ አትክልት የሌለበት ውሃ ስለሌለ ነው እዛ። ስለዚህ ባጭሩ ውሃ ትልቅ ነገር ነው። በዛ ደረጃ ስለ ውሃ እናስባለን ወይ ከተባለ ግን በዛ ደረጃ አይደለም የምናስበው። ምንድን ነው ፎር ግራንትድ ወስደን ግዴለሽ አመለካከት ነው በውሃ ላይ ያለን። ስለዚህ ትልቅ ስራ መሰራት እንዳለበት ግልጽ ነው። ሌላው ያነሳው ስለ ባህር በር ጉዳይ ነው። የባህር በር ጉዳይ ሲነሳ እንግዲህ ይሄ እውን የሆነው የህወሓት ኢህአዴግ መሪዎች ስልጣን ላይ ሲመጡ ነው ኢትዮጵያ የባህር በር ያጣችው። ከዛ በፊት የባህር በር የነበራት አገር ነች። ከጥንት ጀምሮ እነ አዶሊስ፣ እነ ግራር፣ እነ ምጽዋ የኢትዮጵያ ባህር በሮች ሆነው ህወሓት ኢህአዴግ ስልጣን ላይ እስኪመጣ ድረስ ሲያገለግሉ የነበሩ ናቸው። በእርግጥ በየወቅቱ የውጭ ኃይሎች እየመጡ ያንን የባህር በር የሚቆጣጠሩበት ሁኔታዎች ነበሩ። ጣሊያን እንደ አንድ አብነት መውሰድ ይቻላል። ግብጾችም ሞክረው ከሽፎባቸዋል፣ ተሸንፈው ተመልሰዋል። በ640 ዓመተ ምህረት ባህር በሩን ለመቆጣጠር መርከቦቻቸው ይዘው መጥተው በነ ዞስካለስ የሚባሉ መሪዎች በ640 ተሸንፈው ተመልሰዋል። ስለዚህ ይሄ የባህር ጥያቄ የኢትዮጵያ ጥያቄ ነው። የሁላችን ኢትዮጵያውያን ጥያቄ ነው። በእርግጥ ያልሆነ መንገድ አስይዘውታል የህወሓት ኢህአዴግ መሪዎች። ይሄ አመለካከታቸው ደግሞ ቁንጽል አመለካከት ስላላቸው ነው። ቁንጽል የመገንጠል አመለካከት ራሳቸው ላይ ስለነበረ ይሄ የመገንጠል ጥያቄ ለኤርትራም ሰጡት።
ይሄ የመገንጠል ጥያቄ ለራሳቸውም ይዘውት መጡ እና ወደ ተግባር የሚተረጎምበት ፖለቲካዊ ስራዎች ሲሰሩ ነው የኖሩት። ስልጣን ላይ ቁጭ ብለው ሀገሩን በብሔር ብሔረሰብ እየከፋፈሉ፣ ሌላ ክፍፍልም አላቸው፣ ህዝብ የሚል ትርጉም የሌለው፣ ትርጉም ያልሰጡት ክፍፍሎች ፈጥረው እንዲቀጥል አድርገዋል። ይሄ ለኢትዮጵያውያን አዳክመዋል፣ አንድነታቸው አዳክመዋል። በአንድነት ሆነው የባህር በር ጥያቄ እንዳያነሱ አድርጓቸዋል። ያ ነገር ሲፈጸም የመጀመሪያው የባህር በር ጥያቄ እንዲዘጋ የፈቀደው የህወሓት አመራር ነው። የመለስ ዜናዊ አመራር ነበረ። ያ ተው እየተባለ ነው ደግሞ ብዙ የተባበሩት መንግስታት ባለስልጣኖች ሳይቀሩ ኖ፣ ኢትዮጵያ እኮ ሰፊ ሀገር ነው፣ ሰፊ ህዝብ ነው። ድሮም የኢትዮጵያ የነበረ በር ነው። ስለዚህ አመለካከታችሁ ቁንጽል ነው፣ ያስፈልጋችኋል። በጦርነት ሳይሆን በሰላም፣ በህግ፣ በድርድር ያስፈልጋችኋል ብለው መክረው ነበር። አልሰሙም እነዚህ ሰዎች። ያ ቁንጽል የሆነ የመገንጠል በሽታ፣ ከመገንጠል የሚገኝ ጥቅም ያለ ይመስል፣ ከመገንጠል የሚገኝ ጥቅም የለም። አንድ እጅ እጅ የሚሆነው ጣቶችንም ጨምሮ ነው። እዚህ አንድ ጣት ብትገነጥል ምንድን ነው ትርፍህ? ቆራጣ ሆነህ ነው የምትቀረው እንጂ የምታገኘው ጥቅም የለም። ከመገንጠል የሚመጣ ጥቅም፣ ከመተባበር ግን፣ አንድ ከመሆን ግን ቀደም ብለን የጠቀስናቸው እንደ አድዋን የመሰለ ድል፣ እንደ ህዳሴ ግድብን የመሰለ ድል ይመጣል። አንድ ከመሆን፣ ከመተባበር ከዛ በላይ መሄድ ይቻላል። አሁን የምስራቅ አፍሪካ አንድነት ከተፈጠረ አብረን ልናድግ እንችላለን። ከሱዳን ጋር፣ ከግብፅ ጋር፣ ከኬንያ ጋር፣ ከሶማሊያ ጋር፣ ከጅቡቲ ጋር። ይሄ ደግሞ ትልቅ የ economic ቀጠና ይሆናል ማለት ነው። ልክ የአውሮፓ ህብረት የፈጠረው ቀጠና ያክል ማለት ነው። ስለዚህ የባህር በራችን ጉዳይ ማንሳቱ ፕሮፓጋንዳ ሲነፋ ጦርነት ፈላጊዎች ይባላል። ግን ጦርነት መፈለግ አይደለም፣ መብት ማስከበር ነው። መብት ማስከበር ደግሞ በሰላማዊ መንገድ ነው ጥያቄው። ስለዚህ ይሄ ጦርነት ፈላጊነት አያስብልም። ይሄ በሌላ አነጋገር ደግሞ የኤርትራ ህዝብን መብትንም የሚነካ አይደለም። የኤርትራ ህዝብ መብት እንደተጠበቀ ሆኖ፣ መብቱ እንደተከበረ ሆኖ፣ እገነጠላለሁ ካለ መብቱ ነው። አይ አንድነት ፈልጋለሁ ካለ መብቱ ነው። መብቱን የማይነካ ጥያቄ ነው። ይሄ ጥያቄ የኢትዮጵያ ጥቅም፣ የኢትዮጵያ ታሪካዊ፣ ህጋዊ፣ ፖለቲካዊ ጥቅሞች ለማስከበር የተነሳ ጥያቄ ደግሞ በሰላማዊ መንገድ በህጋዊ ዓለም መድረኮች ተብሎ መነገር የነበረበት ፕሮፓጋንዲስቶች የጠመዘዙ፣ የህወሓት ፕሮፓጋንዲስቶች ሳይቀሩ ይህንን ሀቅ እየጠመዘዙ መገንጠል as if ትልቅ ነገር፣ ቁም ነገር ያለው ነገር አስመስሎ በማስቀረብ ከዛ የመጣ አስተሳሰብ ይህን ባህር በራችንን አሳጥተውናል። ግን እነሱ ስላሳጡን እኛ ዝም ብለን ማየት አለብን ማለት አይደለም። ህጋዊና ታሪካዊ ፖለቲካዊ መንገዶች ተከትለን ኢትዮጵያ አሁን ከ120 ሚሊዮን ህዝብ በላይ ያላት ትልቅ ሀገር ነች። በዓለም መድረክ የታወቀች ሀገር ነች። በተባበሩት መንግስታት መስራች ሀገር ነች። በአፍሪካ ህብረት መስራች ሀገር ነች። ስለዚህ ይቺ ትልቅ ሀገር የባህር በር ለምን አይገባትም? በህጋዊና በታሪካዊ መንገዱ። ስለዚህ እኛ ከታሪክ ውጭ፣ ከህግ ውጭ አልጠየቅንም። በህግና በታሪክ ግን መብታችን መከበር አለበት ብሎ መጠየቅ አግባብነት አለው፣ ትክክልም ነው ብዬ አምናለሁ።
አመሰግናለሁ። በዚህ ላይ እኔ የቅድመ ድርድር ሀሳብ ሲቀርብም ከኢትዮጵያ በኩል ከክቡር ጠቅላይ ሚኒስትሩ እንዳውም ዝቅ ተብሎ የተጀመረ የህዳሴ ግድቡን አክሲዮን ይህን ያህል መውሰድ ትችላላችሁ እስከሚል የመጠቃቀም እና ለኤርትራ እና ኤርትራ ሕዝብ በጎ ምኞት የሚያንጸባርቅ አቀራረብ እኔ ሌላ ቦታ ላይ መብት መብት ነው ተብሎ ከተቀመጠው ውጪ እንደዚህ ዝቅ ብሎ የተጀመረበት ያለ አይመስለኝም። ነገር ግን የኤርትራው ፕሬዚደንት ይህንን የሚገፉበት ምክንያት ምን ሊሆን ይችላል? ይሄ እኮ ጥቅም ነው። ኢትዮጵያ ጥቅሟን ስትፈልግ፣ ኤርትራን ደግሞ ዝቅ ብላ ከሚገባት በላይ ለመጥቀም ለመስጠት ሁሉ አስቀድማ በይፋ ቃል ገብታ ነው እየታየ ያለው እና ለምንድን ነው የሚገፉት ይህንን ጥቅማቸው?
እንግዲህ ምን መሰለ፣ የኤርትራ መንግስት ከህወሓት ኢህአዴግ ጋር በነበረው ግንኙነት በመጀመሪያዎቹ ዓመታት ማለት ነው ብዙ ጥቅም አግበስብሶ ወስደዋል። ብዙ ተጠቅሟል። ቡና ሳይቀር እንደ ቡና ወደ ውጭ ገበያ ላኪ ሆኖ የቀረበበት ሁኔታ እናያለን። ሌሎችም ጥቅሞች ነበሩ። ወደ ዝርዝር ላለመግባት ነው። የኤርትራ ሕዝብም እንደ ሀገሩ ኢትዮጵያ ውስጥ ተንቀሳቅሶ ሀብት ሲያመርት ነበረ። ያ ሁሉ ጥቅም ህጋዊና መልክ በያዘ መንገድ ስላልነበረ የኢትዮጵያ ሕዝብ በፈጠረው ግፊት ህጋዊና መልክ ያለው ይሁን፣ ከኛ የምትፈልጉት ነገር ካለ ከእናንተም የምንፈልገው ነገር አለ የሚል ጥያቄ ስላነሳ እንደ ባህር በር ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። እንግዲህ ለምን እንደዚህ ይጠየቃለሁ የሚል የለመድኩትን ነገር ካልቀጠልኩ ብሎ የኤርትራ መንግስት ችግር ፈጠረ። ችግር ፈጠረም፣ ወደ ጦርነትም ተገባ። ጦርነት እንግዲህ ባድመ ይባላል። ባድመ እንደ አንድ ኢሚዲየት ምክንያት ነው እንጂ ዋናው ምክንያቱ ይሄ የኢኮኖሚ ግንኙነት ነው። ስለዚህ አሁንም ይሄ መንግስት ለራሱ ጥቅም ሲል የህዝቡን ጥቅም ወደ ጎን በመተው የራሱን ስልጣን ለመጠበቅ እና የራሱ ልዕልናን ከፍ ከፍ ለማድረግ በተለይ ያኔ የነበረ ፍላጎታቸው በምስራቅ አፍሪካ ትልቅ ኃይል እንደ ታይዋን፣ እንደ ሲንጋፖር፣ እንደ ምናምን አንድ ትልቅ ኢኮኖሚክ ኃይል ሆኖ ለመቅረብ የነበረው ምኞት ነው። ዝም ብሎ መሬት ያልያዘ ምኞት፣ ግብአት፣ ተጨባጭ ግብአት የሌለው ምኞት፣ ያንን ለማስፈጸም ህልም ነው እንበለው፣ ያንን ህልም ለማስፈጸም የተደረገ ሩጫ ነበረ። በዛ ምክንያትም አላስፈላጊ ጦርነት ተገባ። ብዙ ህዝብ አለቀ። ከኤርትራውያን ወንድሞቻችን አለቁ። ኢትዮጵያ ወንድሞቻችን እህቶቻችን አለቁ። በሁለቱም ህዝብ ተላለቀ። ግን ያኔ እሱ አልፎ ይሄ የለውጥ መንግስት ሲመጣ ደግሞ አይ ትብብር እንፍጠር በሚል በጠቅላይ ሚኒስትር አብይ ግፊት ከኢትዮጵያ ጋር ከኤርትራ ጋር ጥሩ ግንኙነት ተጀምሮ ነበር። ግን ያ በሽታ ነገሮችን አግበስብሶ የመፈለግ በሽታ ስለነበረ እንደገና ወደ ግጭት ነገሩን አመራ። I think አሁንም ይሄ ነገር ሊፈታ የሚችልበት መንገድ ያኔ ህዝቡ እንዴት እንደተደሰተ አይተናል። ተለያይቶ የነበረ ህዝብ ሲገናኝ እየተላቀሰ፣ እየተቃቀፈ፣ እየተጠያየቀ፣ አሁንም ህዝቡ መካከል ምንም ችግር የለም። የኤርትራ ህዝብና የኢትዮጵያ ህዝብ ምንም ችግር የለበትም።
አሁን በሩ ቢከፈትለት፣ አሁን ሁኔታዎች ቢመቻቹለት እንደ ድሮ መተቃቀፉ አይቀርም። ምክንያቱም ከመተባበር ከመተቃቀፍ የሚመጣው ጥቅም ስለሚገባ ጉዳት የለውም፣ ጥቅም እንጂ። ስለዚህ ይህንን ለማድረግ አሁንም መሰራት ያለበት ይመስለኛል። ስለዚህ አንዱ ጥያቄ ኢትዮጵያ በሕግ እና በሰላም የባህር በር ጥያቄዋን ብትቀርብ ለኤርትራ ሕዝብ ምንም የሚጎዳ ነገር የለውም። ይህን ማወቅ አለበት የኤርትራ ሕዝብ። 1000 ኮስት ላይን ምንድን ነው? የውሃ ድንበር 1000 ኪሎ ሜትር ከዛ በላይ ነው። ከዛ በላይ ያለምንም ፋይዳ ተቀምጧል። ሁላችን ተባብረን ብንጠቀምበት፣ እኛም መውጫ መግቢያ ብናገኝበት፣ እነሱም ይጠቀሙበት ነበረ። አብረን እናድግ ነበር። የምስራቅ መካከለኛ ምስራቅ የቱሪስት መስህብ፣ የአፍሪቃ የቱሪስት መስህብ ቀይ ባህር ላይ መመስረት ይቻል ነበር። ይህ ራሱ ብቻ ትልቅ ኢኮኖሚያዊ ጠቀሜታ ለሁሉም ሕዝብ ያመጣ ነበር። ስለዚህ በዚህ መልክ ሰፋ አድርጎ ማየቱ፣ ምሁራንም በዚህ መልክ ሰፋ አድርጎ እንዲያዩ፣ ዝም ብሎ ከተራ እልህ፣ ከተራ ጭቅጭቅ፣ እኔ ብቻ ልሁን፣ እኔ ብቻ ልጠቀም ከሚለው ወጥተን በጋራ የማደግ፣ ሁላችን የመበልጸግ ሁኔታ ቢያይና ቢያስተምር፣ ለእነዚህ ጠባብ አመለካከት ላላቸው ደግሞ አፍ አፋቸውን ቢያስይዛቸው ጥሩ ይመስለኛል።
በጣም አመሰግናለሁ ዶክተር። ይኸው ነው የኤርትራ ሕዝብም ስልጣን ላይ ባለው መንግስት፣ በተለይ ደግሞ በፕሬዚደንቱ ምክንያት አሁንም እንደ ሀገር እንኳን ተለይቶ በኖረበት ዘመን ሁሉ በጣም ብዙ እድሎች አምልጠውታል። አምልጠውታል ብቻ ሳይሆን ተጨፍልቀውበታል። አሁንም ይሄ እድል በነዳጅ እና የትም ያልደረሰ ኤሌክትሪክ ኃይል የሚጠቀም አገር አክሲዮን ውሰድ ጭምር በሚባልበት ጊዜ ቀይ ባህርን የሚያክል ከ1200 ኪሎ ሜትር በላይ ነው ርዝመቱ። የአሳ እንኳን በልቶ ያልጠገበበት የኤርትራ ሕዝብ ሁኔታ እያለ ይህን ሪጀክት ማድረግ፣ ያችን ወንበር ፕሬዚደንት ተብሎ መጠራት ስም ብቻ ግን የአሜሪካን ፕሬዚደንት ነው፣ የኤርትራን ፕሬዚደንት ነው፣ ስሙ ነው ፕሬዚደንት እንጂ እኩል አይደለም። ለዚህ ሲባል ግን የኤርትራ ሕዝብም እንደ ሕዝብ እጅግ እየተጎዳ ያለ መሆኑን አይተን፣ ያው መብታችን ግን በምንም አይነት መልኩ ደግሞ 120 ሚሊዮን የሚያክል ሕዝብ ያለበት አገር ተዘግተህ ኑር፣ እነሱ ፍላጎት በዜሮና በሁለቱ ጫፍ ዜሮና እነሱ ደግሞ የማያልቅ የተጠቃሚነት ስግብግብነት እንትን ሊቀጥል እንደማይችል አሳይተናል። አመሰግናለሁ። ወደ ሌሎች ጥያቄዎች የሚያሸጋግረኝ አንድ ነገር በግል ሕይወትህ ላይ ላነሳ ነው። የግል ሕይወትህን ያንተን ያህል ባላቅም በጣም ብዙ አውቃለሁ ብዬ አምናለሁ እኔ። ዶክተር፣ በኢትዮጵያ የፖለቲካ ታሪክ ውስጥ ከ60ዎቹ የመጀመሪያ አጋማሽ ጀምረህ ስትንገላታ ለህዝብ ጥቅም፣ ለህዝባዊ ስርዓት ስትንገላታ ይኸው ዕድሜ እስካሁን ድረስ ያለማቋረጥ አለ። TPLF ምስረታ ላይ ከዋነኞቹ ዋነኛው የአንተ ድርሻ መሆኑን ያውቃለሁ። አንተ ብዙ ጊዜ አትናገርም። የማትናገርበት የሆነ የባህል እንትን አለው፣ ተፈጥሯዊም ነገር ሊኖረው ይችላል። እኔ ግን ይቆጨኛል። ለምን የትግራይ ህዝብ ትግል እየተመታ፣ የትግራይ ህዝብ የህዝቡ ትግል እየተመታ፣ ከውስጥ እየተመታ በሚሄድበት ጊዜ አንዱ ይመታ የነበረ ቁልፉ ነገር አንተ ነህ። ማለሊቶች ህወሓትን አፍርሰው ማለሊትን በሚመሰርቱበት ጊዜ እርግጠኞች አልነበሩም ማለሊትን እንመሰርታለን የሚል እርግጠኝነት አልነበራቸውም። እንፈርሳለን፣ የእኛም ግብ ይከሽፋል የሚል ነበራቸው።
ያ አባባል ከምን የተነሳ ነው? አንተ በህዝቡ ዘንድ የነበረ ተቀባይነት ከማየት የተነሳ ነው። አንተና አንተ ዙሪያ ላይ ያሉ ሰዎች አንተን አሁን እያነጋገርኩ ስለሆነና ከነበረው ኃይል እናንተ በኩል ደግሞ ዋነኛው ስለሆንክ ነው። ከዛ በኋላ ግን እነሱ የሰሩት ወንጀል አንተ ላይ እየተወረወረ ሲለጠፍ፣ ሲጠቁር ዝም ብለህ ትሰማና ትመለከት ነበር። እስካሁን ድረስም መልስ ሰጥተህ አታውቅም። ሰዎች ደግሞ የትግራይ ህዝብ ደግሞ ውሸቶች ሲደጋገሙ እውነት ይሆናሉ፣ እውነት ሊመስሉ ይችላሉ፣ ይመስላሉ። ይሄ የታወቀ ነው። ውስጥ ገብቶ ሊመረምር የሚችል አርሶ አደር የለም። የፕሮፓጋንዳ ስራ የፕሮፓጋንዳ ስራ ነው ፖለቲካ ውስጥ። ስለዚህ አንደኛ በጣም ብዙ የማጥቃት ማለት የፕሮፓጋንዳ ማጥቃት ስራዎች አንተ ላይ ሲሰነዘሩ እኔ አልዘረዝራቸውም፣ ታውቃቸዋለህ። መልስ መስጠት ይገባህ ነበረ። ለምሳሌ እኔ የማምንበት አንድ ነገር አለ። 77 ዓመተ ምህረት ድርጅቱ ሲፈርስ፣ ህወሓት ሲፈርስ፣ ማሌሊት ሲመሰረት፣ አንተ ደግሞ ድርጅትህ ፈርሷልና ተለይተህ ወጥተሃል። ከዛ በኋላ የተሰሩት ግፎች ላይ ተካፋይ አይደለም። እነዛ በግፍ የተጨማለቁ ሰዎች አንተ በስደት የምትንከራተተውን ሰው እንትን በሚሉበት ጊዜ አንተ መልስ አትሰጥምና አንደኛ ይሄ ከምን የተነሳ ነው? ሁለተኛ አሁንም ቢሆን ነፃነትህን ገድበው ቆይቷል። የትግል ነፃነት፣ የመታገል ነፃነት፣ መታገል አላቋረጥክም፣ ግን ነፃነት በሌለ ሁኔታ ተገድቦ ቆይቷል። በለውጡ ምክንያት አሁን ትግልህ በፈለገው መንገድ ነፃነት ውስጥ ገብቶ እየተንቀሳቀሰ ነው። ከዚህ አሁን ከሚሰማ ስሜት የሚሰማ ስሜት ምንድን ነው? የነፃነቱ ስሜት፣ አሁን የተደረሰበት የፖለቲካ እድገት፣ የፖለቲካ ሁኔታ እድገት ደረጃ የሚሰማ ስሜት ምንድን ነው? እነሱስ ዋና ዋና አንተን ስም ለማጥፋት የተጠቀሙባቸው ማለት እነሱ ማለት ማሌሊት ህወሓቶች ማለት ነው። አንተ ምንድን ነው መልስ ያለ እዚህ ላይ ትንሽ ምንም ስላልተባለ ሰፋ አድርገን እንድንል እፈልጋለሁ።
እንግዲህ የተፈጥሮ ልበለው የፈለገው ምክንያት ይሰጠው። እኔ እውነቱን ለመናገር ተሻለ ስለ ራሴ ብዙ ማውራት አልፈልግም፣ ደስ አይለኝም ነው። እንግዲህ ከተጠየቅኩ ቀጥታ ፊት ለፊት ይሄ ይሄ ተብዬ ከተጠየቅኩ ለዛ መልስ መስጠት የግድ ነው። ግን እንደ ፍላጎት እንደ እምነት ስለ ራሴ ማውራት ደስ አይለኝም። ሰውም ስለ ራሱ ብቻ ሲያወራ ስሰማው ደስ አይለኝም። እውነቱን ለመናገር እንደ ራስን መካብ፣ ራስን ትልቅ ለማድረግ መጣር ሆኖ ይታየኛል። ግን ሰው ትልቅ የሚያደርገው እሱ ስላወራ ሳይሆን ተግባሩ ነው ትልቅ የሚያደርገው። የሚናገረው ተግባር ላይ የሚያውል ከሆነ ነው። ከ1000 ቃላት አንድ ተግባር ይበልጣል ይባላል። እንግዲህ ሰው በተግባር እያየ ይፈርደኛል የሚል እምነት ስላለኝ ነው እንደሱ የምለው። ከዛ በላይ ደግሞ አልፎ አልፎ እጽፋለሁ። አንድ መጽሐፍ ጽፌያለሁ። ሌላም ጊዜ በማጣት ነው እንጂ መንገድ ላይ ያሉ መጽሐፍቶች አሉ። የተለያዩ article ኦች እንዲታተሙ ለህትመት አብቅቻለሁ። አንድ አምስት ስድስት የሚሆኑ በዓለም አቀፍ አታሚዎች ማለት ነው። እንደ ኦክስፎርድ፣ እንደ ፕሪንስተን ዩኒቨርሲቲ አሉ ጽሁፎች ጉግል አድርጎ ማንበብ ይቻላል። በ TPLF ታሪክ፣ በድርቅ፣ በመብቶች፣ በተለያዩ ጉዳዮች ላይ። ስለዚህ እኔ በነዛ ጽሁፎች ብታወቅ ደስ ይለኛል እንጂ ከህወሓት ማሌሊት ፕሮፓጋንዳ ጋር በመመላለስ ጊዜ ማጥፋት ነው የሚሆነው። ምክንያቱም ውሸት ይደረድራሉ። ውሸት ተደርድሮ በአንድ ቃል ነው የምታፈርሰው ውሸታቸው። ስለዚህ እዛ ላይ ትኩረት ሰጥቼ አልተንቀሳቀስኩም። አሁንም እንደ ፍላጎቴ በዛ ላይ መንቀሳቀስ አልችልም። እነሱ ግን እንደ ትልቅ ስራ አድርገው አንድ ጊዜ የእነሱ ፖሊት ቢሮ የነበረ ማነው አለምሰገድ ገብረ አምላክ ዋሽንግተን እያለን መጥቶ ከእነሱ ጋር እንደተለየ ማለት ነው፣ በ93 ይመስለኛል። አንዱ የሚቆረቁረኝ አለ፣ የአረጋዊን ስም ለማጥፋት በፖሊት ቢሮ ደረጃ ውሳኔ አሳልፈን እቅድ አውጥተን መንቀሳቀሳችን ነው ብሎ ተናግረዋል። እና የማይረባ ሰው በእንደዚህ የመሳሰለ ተልካሻ ስራ ላይ ይውላል። ውሎ አድሮ ግን እንግዲህ ወርቅ የሚታወቀው በእሳት ተነጥሮ ሲወጣ ነው፣ ከአፈር ከምናምን። እና እኔም በተግባር እታያለሁ፣ እፈተናለሁ ብዬ እስካሁን በስደት ቆየሁ። ለውጥ ሲመጣ ለውጡ ደግሞ ለሁሉ የህወሀት የኢህአዴግን ማለት ጭምር አመለካከትና ኋላ ቀር አስተሳሰብ፣ በታኝ ከፋፋይ አስተሳሰብ እሱን የሚተካ ለውጥ መጣ ብዬ ነው የገባሁት። በዛ መልክም አላሳፈሩኝም። በምፈልገው መንገድ እየታገልኩ ነው ያለሁት። ትዴፓ ማለት የትግራይ ዲሞክራቲክ ፓርቲ ድርጅት ነው። ይህ ድርጅት የትግራይን ሕዝብ መብት ለማስከበር በኢትዮጵያ ክልል ውስጥ ተነጥሎ ሳይሆን ተገንጥለን አገር እንመሰርታለን የሚሉት አይደለም። ማንም ሰው መብቱ ማስከበር፣ ኢቭን የግለሰብ መብትም መከበር እንዳለበት አምናለሁ። የስብስብ መብትም መከበር አለበት ብዬ ከመጀመሪያው የቆምኩበት ዓላማ ስለሆነ በዛ ስር እየታገልኩ ነው። ይሄ የኛ ትግል የኢትዮጵያ ሕዝቦች በጠቅላላ መብት ሲከበር አብሮ ይከበራል የሚል እምነት ይዤ ነው አሁንም የምንቀሳቀስ ያለሁት። በዚህ መንፈስ ደግሞ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ተመስርቶ የሁሉም ብሔር ብሔረሰቦች መብት ተከብሮ እንደምንቀጥል ለዛም አስተዋጽኦ እያደረግን ነው ያለነው። በዚህም እንደሚሳካልን ጥርጥር የለኝም።
Thank you ዶክተር። አዎ፣ በፖሊት ቢሮ ደረጃ ተነጋግሮ እቅድ ተወጥቶበት እየተሰራ የነበረ ስራ እና በፖሊት ቢሮ ደረጃ ባላቅም እቅድ ወጥቶለት እየተሰራ የነበረ አንተን መዞ የመምታት፣ ስለዚህ አጠቃላይ የትግራይን ህዝብ ትግል የመምታት አካል የሆነ እቅድ እንደነበረ ይሰማኛል። አሁን አሁን እንኳን የሚፈሩት ድርጅትና ስም ቢኖር አረጋዊ በርሄን ነው፣ ትዴፓን ነው የሚፈሩት። አሁን ሲከፋፈሉ አሁን ቢሮ እንደተከፈተ ሰምቻለሁ፣ የትዴፓ ቢሮ መቀሌ አካባቢ። ነገር ግን እጅግ አድርገው የሚፈሩትና በተቻላቸው መጠን ባሉበት ሁኔታም ሆነው እየተከላከሉት ያሉት ይህንን ድርጅት ነው። ምክንያቱም አረጋዊ ይመራዋልና። ስለዚህ አንተም እዚህ ላይ ህዝብ ህዝብ ነው፣ ተበትኖ ያለ ህዝብ ነው። ካልደረሱት ሊገባው የሚችል ነገር የለም። እነሱ ደግሞ ያውቁታል። አንተ ደግሞ መሪያቸው የነበርክና የምታውቀው ነህ። በዚህ ጉዳይ ከትግራይ ህዝብ ትግል መመታት መጎዳት አኳያ ነው በማየት ነው እኔም ያው እንደ ለህዝብ እንዲደርስ የምፈልገው መልእክት ይዤ ስለሆነ አጠገብህ ያለሁት ይህንን የምለውና በእርግጥ ሁሉም ላይ መልስ አይሰጥም፣ ግን ህዝቡ እንዲደርሰው፣ ህዝቡ ጥቅሙን እንዲያይ እንዲለይ፣ ቀላል ነገር እኮ ነው። እነሱ እኮ አንተ ላይ የሚሉት የእንትን ለምሳሌ የሙስና ወሬ የለም፣ ሊኖር አይችልም። እነሱ ግን ተጨማልቀውበታል። ሌላም ሌላም የለም። ትንሽና ምናልባት ከህዝብ ጥቅም አንጻር የሚመለከት ሰው እዚህ ላይ ከድክመት አንጻር ሊያየው ስለሚችል እኔ ለራሴ እንደዛ የማይበት አቅጣጫ ስላለኝ መልስ መስጠት ሳይሆን ህዝብ ማንቃት ላይ ማለት ነው ትርጉሙ። ብትበረታበት ጥሩ ነው የሚልም ሰዎች መልእክት ይዤ።
ኦኬ፣ ጥሩ ነው። እዛ ላይ ምን መሰለህ ተሼ፣ እነሱ ስለ ግለሰብ ነው የሚያወሩት ያሉ፣ ስለ እኔ ማለት ነው እንዳነሳው። እኔ ደግሞ የማወራው ስለ ህዝብ ነው። ሁልጊዜ ስለ ራሴ አላወራም አልኩ። እኔ ስለ ህዝብ ነው የማወራው ሁልጊዜ። ይሄ ህዝብ ተበደለ፣ በደላችሁት። 27 ዓመት ስልጣን ላይ ቁጭ ብላችሁ ምንም አልፈየዳችሁትም። ስትበዘብዙት ነበሩ። የእናንተ ልጆች የእናንተ ቤተሰቦች ግን ውጭ እየሰደዳችሁ እንደዚህ ታደርጋላችሁ። ህዝቡ በምጽዋት እህል ምግብ ለስራ ከአውሮፓ ከአሜሪካ የሚመጣ ስንዴ እየቀለባችሁ ነው የምታኖሩት ያላችሁ። 27 ዓመት፣ በ5 ዓመት ፕላን እኮ አገር ያድጋል። ብዙ ሀገሮች እናውቃለን ያደጉ በ5 ዓመት ፕላን፣ ይቅርና 27 ዓመት። ስለዚህ ይሄ ስለምላቸው አንድ፣ ሁለተኛ መገንጠል ለትግራይ ህዝብ አይጠቅመውም። መገንጠል አንደኛ ታሪኩ አይደለም፣ የመገንጠል ታሪክ የለውም። ሁለተኛ ቢገነጠልም የሚያገኘው ጥቅም ምንድን ነው? እናንተ ግን ልትጠቀሙ ነው። የተገነጠለው አካል ንጉሶች ሆናችሁ የጀመራችሁን ልትቀጥሉ ነው። ስለዚህ መገንጠል አቁሙ፣ አይገነጠልም የትግራይ ህዝብ ስለምላቸው እነዚህ መርሆች ስለሚጠሉ ነው እኔን ስም የሚያጠፉት። እኔ ደግሞ ለህዝቡ እነዚህን እስከ መጨረሻ የምገፋባቸው እነዚህ ነጥቦች ስለሚፈሩ ያው ስም በማጥፋት ሊካካሱ ይፈልጋሉ። ዞሮ ዞሮ ግን መውደቃቸው አይቀርም።
ትክክል ነው። ቁልፉ እሱ ነው። ከዚህ ጋር በተያያዘ ግን ዶክተር አንድ ጥያቄ ላክልልህ። ገና እንግዲህ ማገብትን ያሰባሰብከው ራስህ ነህ እና ከማገብትም በኋላም ካሰባሰባችኋቸው በርካታ 30 40 ከሚሆኑ ሰዎች ገና የትግሉ መጀመሪያ ላይ አንድ ዓመት ሳይሞላው ተገንጣዮች ብቅ ብለው ታይቷል። ለዛውም ፕሮግራም የተሰጣቸው ፕሮግራምን መልክ ለማስያዝ ማኒፌስቶውን እያስመቱ ያሉት፣ ማኒፌስቶ አሁን ከ TPLF ውጭ ለኢትዮጵያ አንድነት የትግሉ ቀዳሚ መርህ የኢትዮጵያ አንድነት እንደሆነ የሚገልጸውን ሌሎችም በሌላ አቅጣጫ የራሳቸው የተቃውሞ corner ላላቸው አስረክበው እየተመታ ነው ያለው። ለዚህ እንኳን ራሱ ህትመት እሱ ይሁን አይሁን የማይታወቅ ከመጀመሪያ ጀምሮ ሪፐብሊክ ነው የሚፈልጉ የነበሩት ማኒፌስቶውን እያስመሰሉ ማለት ነው። እና በ6 ወር ውስጥ ማኒፌስቶው ወደ ጠባብ ዓላማ ያለው ትግል እንደሆነ በማስመሰል assignment ኡን የወሰዱ ሰዎች ሰርተውት በግልጽ ወጥቶ ጉባኤ ሁሉ ተቃውሞታል። ይመለከተናል ያለ የሚመለከተውም አይመለከተውም ኃይል ሁሉ ተቃውሞታል። ያኔ ታይቷል። ያ በኋላ ገንጣይ ጠባብ መንፈስ ያለው core ማነው ኃይል የሆነው ያኔ እንደ ጥንስስ እንበለው፣ በእርግጥ core ም ሊሆን ሊባል ይችላል። ያኔ ታይቷል። 68 ታርሟል ተባለ። ግን ያው አንተም መሪ የነበርክበት ጊዜ ነው። የዛን ጊዜ ችግሩ መሰረታዊ መፍትሄ እንዲያገኝ ያልተደረገበት ሁኔታ ምንድን ነው? ምክንያቱም አሁን ላለበት ችግር ያ እድገት ነው። ያቺ ተንጸባርቃለች፣ በግልጽ ወጥቷል።
አጎንብሷል ነው የሚባለው እንጂ ሀሳባቸው ጥለዋል ለማለት የሚያስችል ሁኔታ የነበረ አይመስለኝም። ነገር ግን ለምን ችላችኋቸው ሄዳችሁ?
እንግዲህ I think ራስህም የመለስከው ይመስለኛል። ያ የመገንጠል ጥያቄ ሲያነሱ እና ሲያሳትሙ ጠንሳሾቹ እነ ስብሃት፣ እነ መለስ፣ እነ አባይ፣ አታሚው ደግሞ ስዩም ነበሩ እና ታትሞ ሲመጣ ማን አላችሁ ይሄ ነገር ከየት የመጣ ነው ብለን ተቃወምናቸው። ወዲያው ሳቡት። ወዲያው የድሮ ዓላማችንን፣ ስትራቴጂያችን ዲሞክራሲያዊት ኢትዮጵያ፣ የትግል ስልታችን ብሔራዊ ትግል ወደሚለው ተመለሰ እና በዛ እንቀጥላለን አሉ። በዛ እንቀጥላለን ካሉ ምንም ማድረግ አትችልም። ተቀብለናል ካሉ ግን በአፋቸው ተቀብለናል ብለው ውስጥ ውስጡን ግን የመገንጠል ባህሪያቸው የተጠናወታቸው በሽታ ቀጠለ። የሚገርምህ እስካሁን ድረስ ቀጥለዋል። አሁንም እንገነጠላለን ነው የሚሉ ያሉ እነዚህ ሰዎች። ተገንጥለው ምን ሊያመጡ ነው? ተገንጥለው ምን ሊፈጥሩ ነው? ለማን ነው ጥቅሙ መገንጠል? ለእነሱና ለቤተሰቦቻቸው እስካሁን ድረስ ባሳዩት ሂደት ማለት ነው። ስለዚህ መገንጠል በስነ ሀሳብም ደረጃ ትርጉም የለውም። መገንጠል ማለት መለየት ማለት ነው። ማነስ፣ ትንሽ መሆን ማለት ነው። ከትልቅ ትንሽ መሆን ማለት ነው። መገንጠል ማለት ፋይዳ የሌለው ነገር ነው። ስለዚህ I think ሐቁ፣ ታሪካዊ ሐቁ፣ ህዝባዊ ሐቁ እያጋለጣቸው እየመጣ ነው። እነሱም አሁን መገንጠልን የሚገፉ ሰዎች ጸረ ታሪክ፣ ጸረ ህዝብ፣ ጸረ እድገት ስለሆኑ ከነዚህ ጋር ነው የሚጋጩ ያሉ። ጸረ ታሪክ አሁን አፄ ዮሐንስን ብታይ ምንድን ነው ያሉት? መተማ ሂደው ለኢትዮጵያ ህዝብ፣ ለኢትዮጵያ ለሀገራችን ከዛ በፊት ወደ ሰዓጢ ሲዘምቱ ኢትዮጵያ የምትባል ሀገር እናትህ ነች፣ ሚስትህ ነች፣ ልጅህ ነች፣ መቃብርህ ነች፣ ዘውድህ ነች፣ ተንከባከባት፣ ታገልላት ብለው ነው እዛ ሂደው የሞቱት። ይህንን ክደው ነው ታሪክ ሌላ ታሪክ ለመፍጠር እየተወራጩ ያሉ። ይሄ ደግሞ አይሆንላቸውም። ታሪክ ራሱ ይታገላቸዋል። ህዝብ ራሱ አንድነት የሚፈልገው ህዝብ ይታገላቸዋል። ስለዚህ መውደቂያቸው ሩቅ አይሆንም። በመገንጠል የሚመጣ ጥቅም እንደሌለ 100% አምንበታለሁ። ህዝቡም እያመነ ነው። ስለዚህ ይሄ ነገር እነሱ ግን ከራሳቸው አልወጣ ብለዋል። ይሄ በሽታ ሊለቃቸው አልፈለገም ወይም አልተቻለም። ልክ እንደ malignant cancer የሚሉት የማይለቅ ካንሰር ነው የሆነው እና ይዟቸው ይጠፋል ብዬ ነው የማምነው።
አዎ፣ አንድ ነገር ግን የትግራይ ህዝብ አሁን ለምሳሌ ከዚህ ከጅምሩ እነዚህ ጠባቦች እያታለሉት መምጣታቸው ይህንን ታሪክ በአግባቡ ስለማያውቅ አያውቅም። ምክንያቱም ለኢትዮጵያ አንድነት ነው የምንዋጋው ሲባል ነው። ለኢትዮጵያ አንድነትና ዴሞክራሲያዊት ኢትዮጵያ በመስረት በዛ ስር እንጠቀማለን ሲባል ነው የትግራይ ህዝብ የተመመው። በተረፈ በ81 እና 82 እኮ ሰራዊቱ ተመልሷል፣ ወደኋላ ተመልሷል። በኋላ ደግሞ ያው በኢትዮጵያ አንድነት ደረጃ ስር ካልሆን በስተቀር ጥቅም የለንም የሚለው ስብከት እንደገና እና ግዴታም ተጨምሮ፣ ስለዚህ ከመጀመሪያ ጀምሮ እያታለሉት መምጣታቸው ፕሮግራማቸውና ውስጣቸው ማለት ፕሮግራም ብለው የተቀበሉትና ውስጣቸው የተለያየ መሆኑ ተደጋግሞ እዚህ ላይ እነሱም ይህንን ነገር አያወሩ። ለ10 ዓመትም ተሸፍኖ ነው የቆየው። ከዛ በኋላም ቢሆን ይህንን ብዙ ጊዜ እንዲነሳ ፈቃደኞች አይደሉም። ስለዚህ እንደ አደጋ ግን ያኔ ትንሽም ስለሆናችሁ ቶሎ ማለት መከፋፈሉ ከባድ ሊሆን ስለሚችል የመሳሰሉት ነገር። ነገር ግን በሂደት እነሱ እያየሉ ሲሄዱ ቁጥጥር የመቆጣጠር፣ ግጭቱ ከረር የማድረግ፣ ሰራዊቱ እንኳን አያውቅም እኮ እንደዚህ አይነት ልዩነት እንዳለው አብዛኛው ብዙሃኑ፣ በተለይ ከ70 በኋላ የመጣው በአብዛኛው ማለት ነው። እና ያኔ በቃ በኋላ ዘንዶ ሆነው እስከሚወጡ ድረስ እናንተ በተለይ በቃ በእናንተ አካባቢ በአንድነት ወዳጆች አካባቢ የነበረው ኃይል ተቆጣጥረውት ነበረ። ከመጀመሪያው ግን ተጽዕኖ ነበራቸው ወይ? ለምሳሌ አሁን የፕሮፓጋንዳ የፖለቲካ ክፍሉ ሁሉም ስልጣኖች የያዘ ነው። የጸጥታ ስልጣን እጁ ነው፣ የፖለቲካ ስልጣን እጁ ነው ምናምን አወቃቀሩ ጀምሮ ከመጀመሪያ ላይ ያለ መጽሐፍህም ላይ አስቀምጠዋል፣ አይቼዋለሁ። እና ከመጀመሪያው ተጽዕኖ ነበራቸው በእናንተ ላይ?
በእርግጥ ይህን የአንድነት ዓላማችንን ሲገነዘቡ የመገንጠል ዓላማቸውንም መቃወም ስንጀምር ያኔ ነቅተዋል። እንግዲህ የመረጡት የትግል መንገድ ግን ሸር ነው፣ ውስጥ ውስጡን ነው። ፊት ለፊት ሊጋፈጡን አልፈለጉም ነበረ። በሸር ውስጥ ውስጡን የተሰባሰቡ የነሱ አመለካከት ያለው ጠባብ አመለካከት ሰራዊት ውስጥ የነበረው ጠባብ አመለካከትም እየተጠቀሙ አብዛኛው የገበሬው ሰራዊት የነበረውንም በስሜት በመፈክር ውስጥ ውስጡን እያሰባሰቡ፣ በእርግጥ እኛ ይህንን ነገር ሳንገነዘብ ቸል ብለነው ያው እውነት ያሸንፋል በሚል ወደ ሸር እንትን ሳንገባ ነው የቀጠልነው። የነበር ችግሩ።
እውነት ነው። አመሰግናለሁ ዶክተር። ወደ ሌላ ጥያቄ ሲሄድ ማጠቃለያን ከማቅረቤ በፊት ኢትዮጵያ ነፃና ዘመናዊ ኢኮኖሚ መገንባት አለባት። እንግዲህ አንተም ከጅምሩ ያኔ agrarian revolution ይባል፣ አዲሱ ዴሞክራሲ ይባል፣ ምናምን ይባል የገጠሩ አብዮት ማለት ነው። ካፒታሊዝምን የመመስረት፣ የካፒታል ኢኮኖሚን የመገንባት ዓላማ ተቀምጦ ነው። በኋላ ልክ እንደ የደርግ ጊዜ ሶሻሊስት ነን ለማለት እንትን ሳይባል ማለት ነው። ስለዚህ ግን ነፃ መሆን ይኖርበታል። ነፃ መሆን ይኖርበታል ማለት አገር በቀል መሆን ይኖርበታል። አሁን አገር በቀል ኢኮኖሚ የመመስረት ተብሎ በመንግስት የተያዘው እቅድ ምናምን ይህንን ጥሩ የሚደግፍ ነገር ሲሆን ከአቅጣጫ አንጻር አገር በቀል አስፈላጊ ቢሆንም ነፃ እንዲሆን ግን ምንድን ነው መሰራት ያለበት? ምክንያቱም ከዓለማዊ የኢኮኖሚ ስርዓት አንጻር ነው መመልከት የሚኖርብን እና ማቀድ የሚኖርብን።
አዎ፣ እንግዲህ ምን መሰለህ፣ እኛ እንደ ትዴፓ መጠን በማህበራዊ ዲሞክራሲ ነው የምናምነው። ማህበራዊ ዲሞክራሲ ማለት ህብረተሰብ እየተደራጀ እሱ የሚቆጣጠረው መንግስት ኑሮ፣ እሱ የሚቆጣጠረው መንግስት ከሆነ ደግሞ ዲሞክራሲን ለዲሞክራሲ ጥሩ ምህዳር የፈጠረ ነው ብለን ነው የምናምነው። ይሄ እንግዲህ ህዝቦች ተደራጅተው እየተደራጁ የራሳቸውን ጥቅም የማስከበር መንገድ ከያዙ ይሄ ደግሞ እንዲቀናጅ የሚያስችል መንግስት አስተዳደር ከተፈጠረ እድገቱ ይሳካል የሚል እምነት ነው ያለን። ስለዚህ በዚህ በማህበራዊ ዲሞክራሲ አካሄድ የግል ኢንቨስተርም ካፒታሊዝምን የሚያራምድ ማለት ነው፣ በጋራ ተደራጅቶ ደግሞ ማደግ ይህንንም እድል ሰጥቶ ለሁሉም እድል እየሰጡ በተቀናጀ መንገድ ከቀጠል እድገት ይመጣል፣ ይረጋገጣል የሚል እምነት ነው ያለን። ይሄ ሁሉን ማህበረሰብ ያካተተ፣ ግለሰቡም የተደራጀው አካልም ያካተተ የእድገት መርህ ነው የምንከተለው። በዚህም ማደግ ይቻላል።
ትንሽ ወደ መጨረሻዬ ስጠጋ አንተን ጨምሮ በለውጥ ጉዞ እየተፎካከሩ መጓዙ በፖለቲካው መድረክ ያው የለውጡ ውጤት ነው። ግን ለውጡን ባለመደገፍና የለውጡ ኃይሉን በመንቀፍ ሳይሆን በመክሰስ ሂደቱን ለመቀልበስ የሚደረጉ እንቅስቃሴዎች እንመለከታለን እና ይህንን ሁኔታ በአንተ ሚዛን እንዴት ይታያል? በጦርነት ጊዜ ያለ ህብረታችን በሰላም ጊዜስ አስፈላጊነቱ ምን ያህል ነው?
I think ጥሩ ጥያቄ ነው። ይህ ጥያቄ ወደፊት የምንሄድበትን አቅጣጫ የሚያስተካክል የሚተልም ጥያቄ ይመስለኛል። ሁለት ነገር ላንሳልህ እዚህ። አንደኛ በሀሳብ ልዕልና ማመን፣ የሀሳብ ነገሮችን የሚለውጥ የሀሳብ ብስለት ነው። አዎ፣ የሀሳብ ብስለት ደግሞ የሚመጣው ሀሳብን በመለዋወጥ ነው፣ በሰላማዊ መንገድ። አንተ በጠመንጃ ለውጥሃለሁ ካልከኝ የማይሆን ነገር ነው። ልትገድለኝ ትችላለህ፣ ግን ሀሳቤ ግን አይሞትም፣ ይቀጥላል፣ ሌሎች ይወስዱታል ማለት ነው። ስለዚህ በጠመንጃ የሚመጣ ለውጥ ደግሞ ዘላቂነት የለውም። አስገድዶ ስለሆነ፣ ገድሎ ስለሆነ፣ ደም አፍስሶ ስለሆነ ዘላቂነት የለውም። እንዲያውም የባሰ ነገር ነው የሚፈጥረው። አመፅ ሌላ አመፅ ነው የሚፈጥረው። ግጭት ሌላ ግጭት ነው የሚፈጥረው። ስለዚህ ከዚህ መታቀብ እንዳለብን ለማሳየት ነው። ሁለተኛው አገር የሚያድገው በህብረት ነው። በአንድ ሰው ፍላጎት፣ በአንድ ቡድን፣ በአንድ ፓርቲ ፍላጎት አይደለም የሚያድገው አገር። የተባበረ ህዝብ ልክ ቅድም መጀመሪያ እንዳነሳነው ግድብን እንደሰራ፣ አድዋን እንዳሸነፈ፣ ድል እንዳደረገ በህብረት ስለሆነ ነው። ስለዚህ ከዚህ መማር መቻል አለብን። በህብረት ከሄድን ደግሞ ሀገራችንን ማሳደግ እንችላለን። ስለዚህ እየተገነጠሉ ግጭት የሚፈጥሩ ሰዎች የሀሳብ ልዕልናን ያልተቀበሉ ናቸው። የሀሳብ ሙግትን ያልተቀበሉ ናቸው። ተከራክረው ማሳመን፣ ማስረዳት ብቃት ማነስ ነው እንጂ መድረኩ ተፈጥሯል። እኔ ይሄ የለውጥ መንግስት አንዱ የተቀበልኩበት ምክንያት፣ የደገፍኩበትና ተማምኜም የመጣሁበት ምክንያት የሀሳብ ነጻነትን ስለሚፈቅድ ነው። ሀሳቤ አያግተኝም፣ አይገድብም። ስለዚህ የማይገድብ ከሆነ ሀሳቤን በመድረክ አምጥቼ ማሳመን፣ ማስረዳት፣ ማሸነፍ በሰላማዊ መንገድ እየተቻለ ወደ ጠመንጃ መምዘዝ፣ ወደ ጉራዴ መምዘዝ የሀሳብ ቀጫጫነት ነው የሚያሳየው። የሀሳብ ትንሽነት ነው የሚያሳየው። በዛ ጦር ደግሞ የሚመጣ ለውጥ አይኖርም፣ ሌላ ግጭት ካልሆነ በስተቀር። ስለዚህ በዚህ ብንመራ የተሻለ ነው ነው የምለው።
በጣም አመሰግናለሁ ዶክተር። በመጨረሻ እኔ በግሌ እንደ መሀል ሚዲያም የህዳሴ ግድባችን መጨረሻ መጠናቀቅ የሚበሰርበት ቀን ሴሌብሬት ማድረግ በጣም ጓጉተናል። ህዝባችንም እንደዚሁ ብለን እናስባለን እና አሁን የቀረችውን ለመጨረስ መረባረቡ እጅግ አስፈላጊ ነው። ትርጉሙ በጣም ትልቅ ስራ በመሆኑ በታሪካችንም በቀጣይ ህይወታችንም እና አሁን በዚህ ጉዳይ ድርሻ ላላቸው ለማናኛቸውም አካላት ማስተላለፍ የምትፈልገውን መልእክት እንድታስተላልፍ።
በጣም ጥሩ፣ አመሰግናለሁ። መሀል ሚዲያ እንደዚህ የመሳሰሉ ቁም ነገር አዘል ለወደፊት አስተዋጽኦ ያላቸው ለሀገሪቱ ሀሳቦችና ጥያቄዎች፣ ውይይቶች መጀመሩ በጣም ደስ የሚያሰኝ ነው። ይሄ ለመሀል ሚዲያ ብቻ ሳይሆን ለሀገሪቱ በጠቅላላ ለሌሎች ሚዲያዎችም ትምህርት የሚሆን ይመስለኛል። ስለዚህ በርቱ ለማለት ፈልጋለሁ መጀመሪያ። ከዛ በቀጠለ ግን ታላቁ ህዳሴ ግድባችን ወደ መገባደጃው ደረጃ ደርሷል። 97 ከመቶ፣ .6 ከመቶ ደርሷል። አሁን የቀረው ትንሽ ነው በ percentage ሲታይ፣ ግን ውድ የሆኑ አንኳር አንኳር የሆኑ የውስጥ ስራዎች ቅድም ገልጬዋለሁ። Mechanical፣ ኤሌክትሮኒክ ምናምን የመሳሰሉ ሃይድሮሊክ ስራዎች ስለሆኑ ይህንን ተረባርበን መጨረስ አለብን። መጨረስ ስላለብን የኢትዮጵያ ሕዝብ እንደተነሳው ዳር ማድረስ አለበት። እንደ አድዋ ድል ዳር ድል መጎናጸፍ ስላለበት አሁንም በርትቶ መንቀሳቀስ ይጠበቅበታል። In fact እዚህ ላይ በተጨማሪም በዚህ ግድብ አንወሰንም። ኢትዮጵያ ብዙ መቶ ሺህ ግድቦች ያስፈልጓታል። እነ ቻይና እኮ 30,000 የሚያክል ግድብ ሰርተው ነው እዚህ የደረሱት። ስለዚህ ብዙ ደንበር ተሻጋሪ ወንዞች አሉን። እነዚህንም ለመስራት መታጠቅ አለብን፣ ሁላችን እንድናድግ ማለት ነው። እነዚህን ግድቦች ደግሞ መጠበቅም አለብን። የአካባቢ ጥበቃ ደን ማልበስ አለብን። ሀገራችን ደን ካላለበስነው የወንዛቸውን የተፋሰሶቻችን በደለል ሊሞላ ነው። አፈራችን እየተጋጠ እዛ ሊሞላ ነው። እዛ መሙላት ቀርቶም ወደ ውጭም ሊሄድ ነው። ስለዚህ ግድባችንን ሕይወት ለመጠበቅም ብዙ ስራ ይጠብቀናል። ሌሎች ግድቦችንም መስራት አለብን። ድንበር ተሻጋሪ ወንዞቻችንም ማልማት አለብን። Tame ማድረግ አለብን። መግራት አለብን ልናድግ ከተፈለገ። ይሄ ከተደረገ ዓለም የደረሰበት ደረጃ መድረስ ሩቅ አይሆንም። አመሰግናለሁ።
አመሰግናለሁ ዶክተር። ውድ የመሀል ሚዲያ ወዳጆች፣ ከዶክተር አረጋዊ በርሄ ጋር ነበረን ቆይታ በጣም እጅግ ደስተኞች እንደምትሆኑ እምነታችን ሙሉ ነው። ዶክተርም ይህን ያህል ረዥም ጊዜ ለእኛ በመስጠቱ በእናንተ ስም ላመሰግነው እወዳለሁ። በሚቀጥለው ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ ለነበራችሁ ክትትል ምስጋናችን ለወዳጆቻችንም እናቀርባለን። መልካም ሳምንት። እንደ ብርድ ጠቢባን፣ እንደ ሰው ጠቢባን። ብርድ አንድ ቀን ለጥጦ ይራመዳል፣ በፍጥነት ይሄዳል። ግራ ቀኙን አያይም፣ ወደፊት። የሚያውቁት ሰዎች ብርድ፣ አቤት፣ ወዴት ትሄዳለህ አሉት። ወደ ለበሱት እየቸኮለ። የታረዙት እኮ ወዲህ አሉልህ፣ እነሱማ በእጄ ናቸው አለ ይባል የለ። እነሱን እራፊ ያለበሱን ዳገቱን ሳይቧጥጥ ቁልቁል ሳይደፋ አሻቅቦ ሳይድህ ዝቅዝቅ ሳይገፋ እነሱን እራፊ ያለበሱን አገኛቸውና የእጁን አልናቀም። ባያለ መበልጸግ አያለ መጠቀም መለብለቡን ውጦ ግለትን ተጋፍጦ ካፖርትን ለማስጣል ገደል ውስጥ ጎብጦ ግቡ ላይ አፍጥጦ ዲድአው ላይ ይሮጣል። ኮረብቶች ተራምዶ ደጋ ላይ ይወጣል። ትርፉን ተሸክሞ ዝጦቱን ያስሳል። ነዋይ አግበስብሶ ዙሮ ይመለሳል። ለማይወጣ አዝመራ ለማይነጥፍ ጥቅም ማሳውን አይለቅም፣ ጎተራውን አይንቅም። እኛስ ልጅ የወለድን እንደሆነ ስላገኘነው ውድ ስጦታ ስለ ውድነቱና የመውደዳችን ጥግ ለመግለጽ የኔ ወርቅ፣ የሺ ወርቅ፣ ወርቅዬ፣ ወርቅ ዓለም፣ የዓለም ወርቅ፣ ወርቅነህ፣ ወርቅነሽ፣ ወርቂቱ፣ ወርቁ፣ ክብረ ወርቅ፣ አምደ ወርቅ፣ ጋሻ ወርቅ ብለን እንሰይምና ጮክ ብለን እንጠራለን። ነገር ነገር እንዳይወልድ አስበን ደግሞ አዎ አውቃለሁ ከማለት ይልቅ እኔ አላውቅም አላውቅም ከማለት ዝም ይሻላል ሳይሆን ይበልጣል ብለን ዝምታ ወርቅ ነውን እንመስላለን። ለተማሪ ልቀት፣ ለምርምር ምጥቀት፣ ለየሜዳው ጀግንነት፣ ለተለቀ ጉዳይ የምናሞግሰው በወርቅ ሜዳይ። ቃል ስንጋባ በወርቅ ቀለበት፣ ለስጦታ ክብር የወርቅ ዘለበት እንሰጣለን። ንብረት ስናቅብ በወርቅ ለውጠን፣ ስናጌጥ ወርቅ ተንቆጥቁጠን፣ ስናስጌጥ በወርቅ ለብጠን ነው። ስለታችን በወርቅ ጥላ፣ ምኞታችን የወርቅ ቡችላ። ስንጽፍ ስንቋጥር በወርቃማ ቃላት፣ ለመልካም ጊዜ ወርቃማ ዘመን፣ ወርቃማ ወቅት እንላለን። ሉልና አልማዝ እንኳ በእኛ ልቦና ለዋጋቸው እንጂ ለክብራቸው የወርቅን ያህል ቦታ የላቸው። ታዲያ የብርድን ብልጠት የብልጠቱ ውጤት ለራሳችን ነግረን ልጆችን አስተምረን ስናበቃ በእጅ ያለ ወርቅ እንደ መዳብ ይቆጠራል እንላለን። ለምን? ስለ አልማዝም አልጨነቀን፣ ስለ ሉል አልጨነቀን፣ ስለ ወደድነው ውዱ ወርቅ የራሳችን ንቀን እንደ ደረቁ ነፋስ ውቅያኖስ አስሰን ከምድር ጉልላት ከፍታው ላይ ደርሰን ደግሞ ውርድ ብለን የራሳችንን ንቀን ራሳችንን አናንቀን በሰጠነው ዋጋ ገበያ የወጣን ቀን ላለመሸጥ ላለመለወጥ ዘመዱና ኡራ እህ በሩቁ እህ ያምራል፣ አወቅኩሽ እህ ናኩሽ ናኩሽ ወርቅዬን፣ የወርቅዬን እናት፣ የወርቅዬን አባት፣ የኪዳኑን ቀለበት፣ የክብርና የፍቅሩን ዘለበት ማራቅ መናቅ አይጋጭም?
ውድ የመሀል ሚዲያ ወዳጆች፣ ቋሚ አባላት፣ ከኛ ጋር ቆይታችሁን የወደዳችሁት እንደሆነ እምነታችን ሙሉ ነው። የመጪው ሳምንት ዝግጅቶቻችን ከእናንተ የሚለገሱንን ድጋፍ ይበልጥ የደመቀ እንደሆነ እርግጠኞች ነን።